እንደ እግዚአብሔር ያለ ማንም የለም ተብሎ እንደተጻፈ እንደ እግዚአብሔር ያለ ፍቅር ማንም የለም። እንደ እግዚአብሔር ያለ ማንም አፍቃሪ የለም። ተወደናል። በልጁ በኢየሱስ ክርስቶስ ደም ተወደናል። ተወዳችኋል። በዚህ ደስ ይበላችሁ። እግዚአብሔር ቃል እንደሚናገር ሁልጊዜ በጌታ ደስ ይበላችሁ። ሁልጊዜ ሁልጊዜ 24 ሰዓት በደስታም በመከራም በማጣትም በማግኘትም በሐዘንም በሕመምም በማንኛውም አይነት ሁኔታ ውስጥ በክርስቶስ ኢየሱስ ደስ ይበላችሁ ተብሎ ነው የተጻፈው። ስለዚህ ሁልጊዜ በጌታ ደስ ይለናል። በጌታ ደስ ይበላችሁ። ደግሜ እላችኋለሁ በጌታ ደስ ይበላችሁ። ጌታ ለሁላችንም ደስ የሚያሰኘን አምላክ ነው። እንደ እግዚአብሔር ያለ ማንም የለም ተብሎ እንደተጻፈ እንደ እግዚአብሔር ያለ ደስታ የሚሰጥ ደስ የሚያሰኝ ሌላ ማንም የለም። የጌታ ማዳን ይገለጣል። የእግዚአብሔር ክብር ይገለጣል። የእግዚአብሔር ምሕረት ይገለጣል። የእግዚአብሔር ቸርነት ይገለጣል። እግዚአብሔር እንደ ሰው አይደለም። እግዚአብሔር እግዚአብሔር ነው። እሱም አምላክ ነው፣ በራልን ተብሎ እንደተጻፈ እግዚአብሔርን ብርሃን እናያለን። ወደ እግዚአብሔር ስንቀርብ ሁልጊዜ ብርሃን አለ። ወደ እግዚአብሔር ስንቀርብ ብርሃን አለ። ወደ እግዚአብሔር ስንቀርብ ደስታ አለ። ከእሱ ውጭ ደስታ የለም። ከእሱ ውጭ በረከት የለም። ከእሱ ውጭ ደስታ የለም። ከእሱ ውጭ እረፍት የለም። የሚያስፈልገንን የምንፈልገውን ነገር የሚያስፈልገንን ነገር ቢሰጠን ቢሞላም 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 ከእግዚአብሔር ውጭ ግን እውነተኛ ደስታ የለም። ከእግዚአብሔር ውጭ ግን እውነተኛ በረከት የለም። እውነተኛው በረከት ልጁ ኢየሱስ ክርስቶስ ነው። ልጁ ያለው ሕይወት አለው። የዘላለም ሕይወት አለው። የእግዚአብሔር ሕይወት አለው ማለት ነው። የእግዚአብሔር ክብር አለው ማለት ነው። ልጁ ኢየሱስ ክርስቶስ እሱ የእግዚአብሔር ክብር ነው። በዚህ ደስ ይበላችሁ። ዛሬም እነግራችኋለሁ፣ ደግሜ እላችኋለሁ፣ ደስ ይበላችሁ በጌታ ስለመሆናችሁ፣ ክርስቶስ ኢየሱስ ስላላችሁ በጌታ ደስ ይበላችሁ። የመጨረሻውን ከፍ ያለውን እውነተኛውን ሕይወት ነው ያገኛችሁት። የማያልፈውን ሕይወት ነው ያገኛችሁት። በዚህ ደስ ይበላችሁ። አሁን የምታዩትን የምትሰሙትን ወይም ደግሞ ያላችሁበትን ሁኔታ አይደለም፣ ስለዛ አይደለም የማወራላችሁ፣ ግን ስላላችሁ ክብር በልጁ በኢየሱስ ክርስቶስ ስላገኛችሁት እውነተኛ ሕይወት የእግዚአብሔር ሕይወት። ስለዚህ እስኪ ጌታን አመስግኑ፣ በዚህ ደስ ይበላችሁ። የምናየው ሁሉ የሚያበቃ ነው። የምንሰማው ነገር ሁሉ የሚያከትም ነው። ጌታ ኢየሱስ ክርስቶስ ይመጣል። ጌታ ኢየሱስ ክርስቶስ በክብር ይመጣል። ሁሉም ያልፋል፣ ሁሉም ይጠቀለላል። የማያልፈውን ሕይወት በማግኘታችሁ ግን በዚህ ደስ ይበላችሁ። ደግሜ እላችኋለሁ የሚያስፈልገንን ነገር ሁሉ ቢሰጠን ቢሰጠን ቢከማች ዛሬም ነገም የጸሎት አርዕስት መልስ ቢመጣ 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 ያ አይደለም ዋናው ቁም ነገር። ልጁ ያለው ሕይወት አለው። ልጁ የሌለው ግን የዘላለም ሕይወት የለውም። የእግዚአብሔር ቃል ይህንን ይናገራል። በሕይወታችንም እንዳየነው በሕይወታችሁም እንዳያችሁት ልጁ ያለው ሕይወት አለው። ምን አይነት ሕይወት? የእግዚአብሔር ሕይወት፣ የዘላለም ሕይወት፣ የክብር ሕይወት። ኢየሱስ ክርስቶስ ጌታ የማያልፍ ሕይወት ለዘላለም ከእግዚአብሔር ጋር በሕይወት መኖር። ለላቀ ሕይወት ተጠርተናል። ለከበረ ሕይወት ተጠርተናል። ጌታ ይመጣል። ኢየሱስ ይመጣል። ክብራችን ይመጣል።